የንብረት ማስመለስ ሕግ በማውጣት ቤትና መኪና እንደሚወረስ ያስታወቀው መንግስት አሁን ደግሞ ትኩረቱን ገንዘብ ላይ አድርጓል። በዚህም መሰረት ብሔራዊ ባንክ አሁን ትኩረቱን የአረብ ሀገሮች ላይ ማድረጉን ለማወቅ ችለናል። በሌላ በኩል ደግሞ የአዲስ አበባ የቀበሌ መታወቂያ የማይሰጥበት ሁኔታ መፈጠሩን ሰምተናል። ለዚህ ደግሞ የሰላምና ጸጥታ ቢሮ ውሳኔ ዋነኛው ምክንያት መሆኑን የታወቀው። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የንብረት ማስመለስ ሕግ በማውጣት ቤትና መኪና እንደሚወረስ ያስታወቀው መንግስት አሁን ደግሞ ትኩረቱን ገንዘብ ላይ አድርጓል። በዚህም መሰረት ብሔራዊ ባንክ አሁን ደግሞ ትኩረቱን ያደረገው የአረብ ሀገሮች ላይ መሆኑን ለማወቅ ችለናል። የኢትዮጵያ ብሔራዊ ባንክ መቀመጫቸውን በተባበሩት አረብ ኤሚሬትስ ዱባይ ያደረጉ ድርጅቶች መደበኛውን ገበያ ያፈነገጠ የጥቁር ገበያውን የሚያስፋፋ ህገወጥ ድርጊቶች እንዳሉ ገልጿል። ባንኩም እነዚህን ድርጊቶች ለመግታት አስቸኳይ እርምጃ እንደሚወስድ አስታውቋል። የብሔራዊ ባንክ ገዢው አቶ ማሞ ምህረቱ በወቅታዊ የውጭ ምንዛሪ ገበያ እንቅስቃሴን በተመለከተ በሰጡት መግለጫቸው የኢትዮጵያ የፋይናንስ ስርዓትን ሆን ብለው ለመሸርሸር እና የገበያ ዋጋን ለማዛባት በማለም በውጭ ሀገር የሚገኙ የገንዘብ አስተላላፊ ድርጅቶች ላይ የሚወሰደው እርምጃ እንደሚቀጥል በጥብቅ አሳስበዋል። ባንኩ በህገወጥ መንገድ ኢመደበኛ ገበያን የሚጠቀሙ አካላት ከዚህ ድርጊታቸው ካልተቆጠቡ ገንዘባቸውን እስከ መውረስ የሚደርስ እርምጃ እወስዳለሁ ማለቱን ከመግለጫው ለመመልከት ችለናል። በተጨማሪም የባንክ ስርዓቱን የማይጠቅሙ የንግድ ማህበረሰብ አባላት በአፋጣኝ ወደ ባንክ ስርዓቱ እንዲገቡ በጥብቅ አሳስበዋል። ይህ እርምጃ ብሔራዊ ባንክ የሀገሪቱን የፋይናንስ ስርዓት ለማረጋጋትና የውጭ ምንዛሪ አቅርቦትን ለመቆጣጠር የሚያደርገው ጥረት አካል መሆኑም ተመላክቷል። ከቀናት በፊት በውጭ የሚኖሩ የኢትዮጵያ ማህበረሰብ አባላት ከህገወጥ የገንዘብ አስተላላፊ ተቋማት ጋር ያላቸውን ግንኙነት እንዲያቆሙና አስተማማኝና ህጋዊ ተቋማትን ብቻ እንዲገለገሉ የኢትዮጵያ ብሔራዊ ባንክ ማሳሰቢያ መስጠቱ ይታወሳል። ባንኩ ከቀናት በፊት ባስተላለፈው የጥንቃቄ መልእክቱ መቀመጫቸውን በአሜሪካ ሀገር አድርገው የገንዘብ ማስተላለፍ አገልግሎት ከሚሰጡ ተቋማት መካከል በወንጀል የተገኘ ንብረትን ህጋዊ የማስመሰልና ህገወጥ ተግባራትን ደግሞ ፋይናንስ በማድረግ ተግባር ላይ የተሳተፉ እንዳሉ ደርሼባቸዋለሁ ማለቱ ይታወሳል። እነዚህም ሸገይ ገንዘብ አስተላላፊ፣ አዱሊስ ገንዘብ አስተላላፊ፣ ራማዳፔይ ወይም ካህና ታጅ ገንዘብ አስተላላፊ መሆናቸውን ዘርዝሮ ዓላማቸውም የኢትዮጵያን የፋይናንስ ስርዓት ታማኝነት ሆን ብለው ለመሸርሸርና የገበያ ዋጋን ለማዛባት መሆኑን አክሎበታል። አግባብነት ያላቸው የህግ አስፈጻሚ አካላት በተቋማቱ ላይ ተጨማሪ ምርመራ እንዲያከናውኑ ጥያቄ ማቅረቡን የጠቀሰው ባንኩ ምርመራውን ተከትሎ በቀጣይ እንደ አስፈላጊነቱ ተገቢ እርምጃዎችን እንደሚወስድ ገልጿል። በዚህም መሰረት እንግዲህ ብሔራዊ ባንክ ከአሜሪካ በተጨማሪ ነው ደግሞ በዛሬው ዕለት በተባበሩት አረብ ኤምሬትስ ወይም ዱባይ የሚገኙ ተቋማት ላይ ማስጠንቀቂያውን ያወጣው። በእነዚህ ገንዘብ አስተላላፊ ድርጅቶች ላይ ከወጣው ማስጠንቀቂያ በተጨማሪ ላኪዎችም ገንዘባቸውን በህጋዊ መንገድ ብቻ እንዲያዘዋውሩ ካልሆነ ግን ገንዘባቸው እንደሚወረስም ማስጠንቀቁ ነው የታወቀው። በሌላ በኩል ደግሞ የአዲስ አበባ የቀበሌ መታወቂያ የማይሰጥበት ሁኔታ መፈጠሩን ሰምተናል። ለዚህ ደግሞ የሰላምና ጸጥታ ቢሮ ውሳኔ ዋነኛው ምክንያት መሆኑን የታወቀው። የአዲስ አበባ የነዋሪነት መታወቂያን ለማግኘት መሸኛዎችን አጣርቶ መልስ የሰጠ ክልል አለመኖሩ ተገልጿል። ከኢትዮጵያ ከሁሉም ክልሎችና ከሁለቱም ከተማ አስተዳደሮች ነዋሪ የሆኑ ዜጎች የአዲስ አበባ ከተማ የነዋሪነት መታወቂያን ለማግኘት እንዲያስችላቸው የሚያመጡትን መሸኛ አጣርተው እንዲልኩ ከተጠየቁ ክልሎች አንዳቸውም ምላሽ አለመስጠታቸውን የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገልጿል። በመዲናዋ የነዋሪነት መታወቂያ ለማግኘት ካመለከቱ ከ57 ሺህ በላይ ዜጎች መካከል ከ30 ሺህ በላይ የሚሆነውን መሸኛ ከአመልካቾች ተቀብሎ ለአዲስ አበባ ሰላምና ጸጥታ ቢሮ በመስጠት ከክልሎች ጋር ተነጋግሮ ትክክለኛነቱን እንዲያጣራ ኃላፊነት መስጠቱን ኤጀንሲው ማስታወቁ አይዘነጋም። በዚህም መሰረት መሸኛቸውን አጣርተው እንዲልኩ ከተጠየቁ ክልሎች ውስጥ እስካሁን አንድም ክልል አጣርቶ ምላሽ አለመስጠቱን የአገልግሎቱ ዋና ዳይሬክተር አቶ ዮሴፍ ንጉሴ ገልጸዋል። ይህንንም ተከትሎ መሸኛ የማጣራት ስራው በመዘግየቱ ተገልጋዮች እንዳይንገላቱ በሚል የፋይዳ መታወቂያ አውጥተው የነዋሪነት መታወቂያ እንዲያገኙ ለማድረግ በተሰራው ስራ 31 ሺህ ዜጎችን የአገልግሎቱ ተጠቃሚ ማድረግ እንደተቻለ አስታውቀዋል። በተያያዘ ከተሰሩ የልማት ስራዎች ጋር ተያይዞ መኖሪያ ቤታቸው የፈረሱና በፊት ይዘውት የነበረውን የቤት ቁጥር ያጡ ተገልጋዮችን ተጠቃሚ ለማድረግና የቤት ቁጥሩ ባይኖርም መታወቂያ መውሰድ እንድትችሉ እናደርጋለን በማለት የሚደራደሩ ሰራተኞች መኖራቸው ተገልጿል። በጉዳዩ ላይ ጥያቄ የቀረበላቸው አቶ ዮሴፍ ቤታቸው የፈረሰ ተገልጋዮች የመንግስት ቤት ከሆነ የተሰጣቸው ወደ ተቀያሪው ቤት አድራሻ መዝገቡ ስለሚላክ እዛው ሄደው ማውጣት ይችላሉ ያሉት ዋና ዳይሬክተሩ፣ የግል ቤት ከሆነ ግን በተሰጣቸው ቅያሪ ቦታ ወደፊት እንዲያስመዘግቡ ተደርጎ በፊት ባስመዘገቡት የቤት ቁጥር መታወቂያውን እንዲወስዱ ይደረጋል ሲሉ መልሳቸውን ሰጥተዋል። ከህገወጥ ተግባራት ጋር በተያያዘ ህብረተሰቡ ጥቆማ ማቅረብ ይችላል የተባለ ሲሆን በዚህ ዓመትም በቀላል ዲሲፕሊን 99 እና በከባድ ዲሲፕሊን ደግሞ 69 በድምሩ 168 ሰራተኞች እንዲሁም ደግሞ 53 ተገልጋዮችና ደላሎች በድምሩ 221 ግለሰቦች እርምጃ እንደተወሰደባቸው ተመላክቷል። ከነዚህ ውስጥ ጉዳያቸው በፍርድ ቤት የተያዘ 49 ሰራተኞች ከስራ ታግደው በምርመራ ሂደት ላይ የሚገኙ ሲሆን ሰባት ሰራተኞች ደግሞ ከስራ እንዲሰናበቱ ተደርጓል ተብሏል። በሌላ በኩል ደግሞ የኦሮሚያ ህብረት ስራ ባንክ የ30 ቢሊዮን ብር ብድር ያለማስያዣ መስጠቱን አስታውቋል። የኦሮሚያ ህብረት ስራ ባንክ ለጥቃቅን አነስተኛና መካከለኛ ነጋዴዎች ባቀረበው ምቹ በተሰኘው ያለማስያዣ የዲጂታል ብድር አገልግሎት 30 ቢሊዮን ብር ብድር መስጠቱን አስታውቋል። ባንኩ ምቹ ዲጂታል ያለዋስትና የብድር አገልግሎት መስጠት የጀመረው በ2014 ዓ.ም ሲሆን አገልግሎት መስጠት ከጀመረበት ወቅት ጀምሮ 1.8 ሚሊዮን ለሚሆኑ የብድር አገልግሎት ፈላጊዎች 30 ቢሊዮን ብር ብድር መስጠቱን የባንኩ ፕሬዝደንት አቶ ደርቤ አስፋው ተናግረዋል። የብድር አገልግሎት ተጠቃሚ ከሆኑት መካከል 80% የሚሆኑት ወጣቶች ናቸው ሲሉ አቶ ደርቤ ጨምረው ገልጸዋል። ባንኩ የሴቶችን ተሳትፎ ከፍ ለማድረግ ደግሞ ከ10 ወራት በፊት ምቹ ኪያ በሚል ባስጀመረው የብድር አገልግሎት 1.3 ሚሊዮን ለሚሆኑ ሴቶች 9.6 ቢሊዮን ብር ብድር መስጠቱን ተናግረዋል። አገልግሎቱ ሙሉ በሙሉ ለሴቶች ብቻ የተዘጋጀ ሲሆን ብድር ከወሰዱት ሴቶች አብዛኛዎቹ ወጣቶች መሆናቸውን፣ በቀጣይ ለአርሶ አደሮች ምቹ የብድር አገልግሎትን ለማመቻቸት በሙከራ ላይ እንደሆነም ገልጸዋል። ፋርም ፓስ በሚል ለአርሶ አደሮች የብድር አገልግሎት ለመስጠት በተደረገ ሙከራ የተሻለ ምርታማነትና የገንዘብ ተጠቃሚነትን እንደሚያሳድግ መታየቱን ተናግረዋል። 600 ሺህ የሚጠጉ አርሶ አደሮች ለፋርም ፓስ ሙከራ የቀረቡ ሲሆን አርሶ አደሮቹ ያላቸው የእርሻ መሬት ስፋት፣ በየዓመቱ የሚያመርቱት ምርትና የምርቱ መጠን የሚሉትንና ሌሎች ሙሉ መረጃዎችን ሰብስበው መያዛቸውን አቶ ደርቤ አስታውቀዋል። አርሶ አደሮችን ምቹ የብድር አገልግሎት ተጠቃሚ ያደርጋል በተባለው ፋርም ፓስ በኩል ከ1000 በላይ የህብረት ስራ ማህበራትና 68 ዩኒየኖች እንዲሁም ደግሞ ለኢንዱስትሪ ግብዓትና ለውጭ ገበያ ከአርሶ አደሮች ግብዓት የሚጠቀሙ ተቋማት መካተታቸውን ገልጸዋል። አገልግሎቱ አርሶ አደሮች ከባንኩ በአካል ሳይቀርቡ በህብረት ስራ ማህበራቸው በኩል ብድር እንዲያገኙ የሚያስችል ስርዓትን ቀላል በሆነ መልኩ የሚዘረጋ መሆኑን የገለጹት አቶ ደርቤ በቀጣይ ሁሉንም አርሶ አደሮች የፋይናንስ አገልግሎት ተደራሽ ለማድረግ እንደሚሰራ አክለዋል። በምቹ የብድር የፋይናንስ አገልግሎት ለሁሉም አካል ተደራሽ እንዲሆንና የንግድ ድርጅቶችን ፍላጎት መሰረት በማድረግ ሶስት አይነት የብድር አገልግሎቶች የተዘጋጁ ሲሆን ምቹ ዋቢ የተባለው የብድር አይነት የተሻለ የካፒታል መጠን ለሚያስፈልጋቸው መካከለኛ ድርጅቶች ከ50 ሺህ ብር እስከ 100 ሺህ ብር የሚደርስ ብድር የሚሰጥበት መሆኑ ታውቋል። ምቹ ጉያ የተባለው ሌላው የብድር አገልግሎት ሲሆን ለአነስተኛ ንግዶችና በጎዳና ላይ እየተንቀሳቀሱ ለሚሰሩ ከ5 ሺህ እስከ 15 ሺህ ብር ብድር እንደሚያመቻች የተናገሩት ፕሬዝደንቱ በቅርቡ ይፋ ያደረጉትና ሴቶችን ብቻ የሚያካትተው ምቹ ኪያ የተሰኘው የብድር አገልግሎት ደግሞ እስከ 30 ሺህ ብር ብድር የሚሰጥበት መሆኑን ገልጸዋል። በሌላ በኩል ደግሞ አነስተኛ ገቢ ላላቸው የህብረተሰብ ክፍሎች ፋይናንስ የሚያቀርብ ተቋም መመስረቱን ሰምተናል። በሲቪል ማህበረሰብ ድርጅትነት ተመዝግቦ ለረዥም ዓመታት በኢትዮጵያ በወባ፣ በማህበራዊ አገልግሎቶችና በሌሎች የጤና ጉዳዮች ላይ ሲሰራ የቆየው የጤና ልማትና ጸረ ወባ ማህበር የተሰኘ ሀገር በቀል ድርጅት በገጠርና በከተማ ዝቅተኛ የፋይናንስ ምንጭ ላላቸው ዜጎች የፋይናንስና የኢንሹራንስ አገልግሎቶችን ለማቅረብ ከሌሎች ባለአክሲዮኖች ጋር የፋይናንስ ተቋም መመስረቱን አስታውቀዋል። የጤና ልማትና የጸረ ወባ ማህበር የቢዝነስ ክንፍ በመክፈት በገጠር ለአርሶ አደሮች፣ በከተማ በትራንስፖርት፣ በማኑፋክቸሪንግ፣ በግብርና፣ በጥቃቅንና አነስተኛ የስራ ዘርፎች ለተሰማሩ ዜጎች ፋይናንስ ለማቅረብ የሚሰራ ለወገን አነስተኛ የፋይናንስ ተቋም የተሰኘ ድርጅት መመስረቱን አስታውቀዋል። የማህበሩ ዋና አደራጅ በመሆን ከኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን እና ሌሎች ድርጅቶች ጋር በሽርክና የተመሰረተው የፋይናንስ ተቋም በሁለት የስራ ዘርፎች በተለይም ለገጠሩ የህብረተሰብ ክፍል ከግብርና ጋር የተገናኘ የፋይናንስ አቅርቦቶችን በጤና ልማትና በጸረ ወባ ማህበር ውስጥ ያሉ 260 ሺህ የሚጠጉ አባላቱን ማዕከል ያደረገ ስራ በማከናወን ተጠቃሚ ለማድረግ ይሰራል ተብሏል። በተመሳሳይ በከተሞች በትራንስፖርት ዘርፍ ዋነኛ የትራንስፖርት አቅራቢ ለመሆን ከኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ጋር በመሆን በአነስተኛ የትራንስፖርት አቅርቦትና በአሽከርካሪነት ሙያ ላይ በተሰማሩ፣ በተጨማሪም ወደ ትራንስፖርት ዘርፉ ለመሰማራት በሚፈልጉ የአክሲዮን ባለቤትና የብድር አቅርቦት የሚያገናኝበትን እድል ያመቻቻል የተባለው የፋይናንስ ተቋሙ የጤና ልማትና ጸረ ወባ ማህበር ከፍተኛውን ድርሻ በመያዝ 39.3 ሚሊዮን ብር አጠቃላይ ካፒታልና በ21.1 ሚሊዮን ብር የተከፈለ ካፒታል በ34 ባለ አክሲዮኖች የተመሰረተ የፋይናንስ ተቋም መሆኑን የለወገን አነስተኛ የፋይናንስ ተቋም የቦርድ ሰብሳቢ አቶ ይርጋ ተስፋዬ ተናግረዋል። ከዚህ ቀደም ተመስርተው ከነበሩ የማይክሮ ፋይናንስ ተቋማት በርካታዎቹ መጀመሪያ ከተነሱበት ዓላማ ስትራቴጂካዊ ለውጥ ያደረጉ በመሆናቸውና የገጠሩን የህብረተሰብ ክፍል በሚገባ ያልደረሱለት እንደሆነ በመረዳታቸው በመሰረቱት የፋይናንስ ተቋም የገጠሩ ማህበረሰብ ተደራሽ እናደርጋለን ብለዋል። ለወገን አነስተኛ የፋይናንስ ተቋም ከ10 ሺህ ብር ጀምሮ ለሚቆጥቡ ሰዎችና በጊዜ ገደብ ለሚቀመጥ ገንዘብ እስከ 18% ወለድ እንደሚሰጥ የተገለጸ ሲሆን፣ በመጪዎቹ 5 ዓመታት ውስጥ ለ50 ሺህ ደንበኞች ፋይናንስ ተደራሽ በማድረግ በተለይም በግብርናና በትራንስፖርት ዘርፎች በሰፊው እንቅስቃሴ ያደርጋል ተብሏል። በኢትዮጵያ ብሔራዊ ባንክ ፈቃድ አግኝተው እየተንቀሳቀሱ ያሉት አነስተኛና የብድር የፋይናንስ ተቋማት ቁጥር 54 መድረሳቸውን መረጃዎች ያመለክታሉ። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።